የተገናኘንበት ዋናው ዓላማ ቀጣይ የመኸር የሰብል ልማት ንቅናቄን አስመልክቶ ምርትና ምርታማነትን ለመጨመር ከሚያስችሉ መንገዶች አንዱን በዚህ በምስራቅ ጎጃም ዞን በማቻከል ወረዳ በደብረ ወርቅ ቀበሌ ተገኝተን ለማየት ነው። የክልሉ መንግስት ከክልሉ ግብርና ቢሮ ጋር ሆኖ ዘንድሮ ከወትሮ በተለየ መንገድ የሰብል ምርታማነትን ለመጨመር አቅዷል። ከእስካሁኑ ከመጣንባቸው በርካታ ዓመታት በዚህ ከፊት ለፊታችን በሚመጣው መኸር በ2014/15 ከ4.8 ሚሊዮን ሄክታር በላይ በዘር ለመሸፈን ታቅዷል። ከዚህ ከ4.8 ሚሊዮን ሄክታር ውስጥ 20 ፐርሰንቱን ከባለፈው አፈጻጸም በመጨመር ከ143 ሚሊዮን ኩንታል በላይ ይጠበቃል። ምርታማነቱም ከዘንድሮ ከ26.5 እስከ 29.5 ወይም 30 ኩንታል per ሄክታር ድረስ ታቅዷል። ምርትና ምርታማነትን ለማሳደግ ከሚጠቅሙን መንገዶች ዘርዘር ያሉ መንገዶች አሉ። የመጀመሪያው የቴክኖሎጂን መጠቀም ነው። ቴክኖሎጂ ስንል መካናይዜሽኑ አለ፣ ምርጥ ዘሩ አለ፣ ሌሎች አሉ። ሁለተኛው ምርትና ምርታማነትን ለማሳደግ የሚጠቅመው የአፈር ለምነትን ማሻሻል ነው። ሶስተኛው አርሶ አደሮቻችን በተደጋጋሚ የሚሰሩት ማሳን፣ እርሻን ከማለስለስ ጀምሮ በተደጋጋሚ ማዘጋጀት ነው። ሌላኛው ማዳበሪያ መጠቀም ነው። ማዳበሪያ የተፈጥሮ ማዳበሪያ አለ፣ ሰው ሰራሽ ማዳበሪያ አለ። የእኛ አርሶ አደሮች ተፈጥሯዊ ማዳበሪያን ለዘመናት እንዴት እንደሚጠቀሙ፣ መቼ እንደሚጠቀሙ ጠንቅቀው ያውቃሉ። ስለዚህ ከኛ ከግብርና ቤተሰብና ከአጠቃላይ አመራሩ የሚጠበቀው ተፈጥሯዊ ማዳበሪያን እንዲያዘጋጁ በ recommendation ኑ መሰረት መንገር ነው የሚጠበቀው። ማሳየት፣ ማሳወቅ ነው የሚጠበቀው። እነዚህ ተፈጥሯዊ ማዳበሪያዎች ኮምፖስት ነው፣ vermi compost፣ ፈሳሽ ማዳበሪያ፣ ፍግ፣ ሌሎች bioslurry፣ ሌሎች በርካታ አማራጮች አሉ። ተፈጥሯዊ ማዳበሪያዎች ልክ እንደ ሌሎች ምርትን ለመጨመር ከሚያግዙት mechanism ኦች አንደኛው። ሰው ሰራሽ ማዳበሪያ አይቀርብም አልተባለም። ለህዝቡ በትክክል መልእክት አስተላልፉ። ሰው ሰራሽ ማዳበሪያ አሁን ዓለም አቀፍ ጫና፣ ሀገራዊ ጫና አለ። ሰው ሰራሽ ማዳበሪያ ከሚያመርቱት ሀገራት ውስጥ ሩሲያና ዩክሬን ግንባር ቀደም ናቸው። መንግስት ካለው በጀት የኢትዮጵያ መንግስት እስከ 1 ቢሊዮን ዶላር መድቦ ሰው ሰራሽ ማዳበሪያዎችን እያስገባ ነው የሚገኘው። የሚቀርበውን ያክል ሰው ሰራሽ ማዳበሪያ እስከ 70% ድረስ ለማቅረብ መንግስት በቁርጠኝነት የክልሉ መንግስት፣ የክልሉ ግብርና ቢሮ እየሰራ ነው የሚገኘው ከፌዴራል መንግስት ጋር ሆኖ። ነገር ግን ቅድም እንዳልኳችሁ ሰው ሰራሽ ማዳበሪያ ምርትን ለመጨመር አጋዥ እንጂ ብቸኛው መውጫ መንገድ አይደለም። ለምስራቅ ጎጃም፣ ለአዊ፣ ለምዕራብ ጎጃም፣ ለሁሉም ለክልሉ አካባቢዎች እዚህ ያላችሁ የዞን አመራሮች እና የግብርና ቤተሰቦች ወደፊት ከዛሬ ጀምሮ ዛሬ እዚህ የተገናኘንበት አንዱና ዋነኛው ምክንያት ተፈጥሯዊ ማዳበሪያዎችን ሞዴል መንደርን አሳይተን ህዝቡን በዚህ አግባብ በሚቀጥሉት ወራት በማነሳሳት፣ በመቀስቀስ፣ በማስተማር ተፈጥሯዊ ማዳበሪያዎችን እንደ አማራጭ እንዲጠቀም ነው። አማራጭ ማለት የግብርና ባለሙያዎች የ crop calendar በማውጣት ለሁሉም crop ኦች የትኛው ተፈጥሯዊ ማዳበሪያ ለየትኛው crop ይሆናል፣ ሰው የሚመጣው ሰው ሰራሽ ማዳበሪያ እንደየወረዳው እንደየቀበሌው ተለይቶ ለየትኛው ይሆናል። ሁለተኛ፣ የሚመጣው ሰው ሰራሽ ማዳበሪያ በፍትሃዊነት በምርታማነት ክልሉ ለሁሉም ዞኖች ያደርሳል። ማዳበሪያ የለመደ አፈር ያን ማዳበሪያ መልሶ ይጠይቃል። ምን ማለት ነው? የአፈር አሲዳማነት እየጨመረ ይሄዳል ማለት ነው። መዳኛው መንገድ ተፈጥሯዊ ማዳበሪያዎችን እየጠቀምን የአፈር ለምነትን ማሻሻል ነው። የአፈር ለምነት ማሻሻል አንደኛውና ምርትን የምናሻሻልበት መንገድ ነው። አስፍተን አማራጮችን ማየት ተገቢ ነው። ስለሆነም ዛሬ እዚህ ያለው ተፈጥሯዊ ማዳበሪያ በተለይ ኮምፖስት እና ቨርሚ ኮምፖስት በዚህ ቀበሌ ላይ ተገናኝተን የምናየው ቆንጆ የሆነ የልምድ ልውውጥ ይሆናል ብዬ አስባለሁ። ሁሉም ዞኖች ከዚህ የተሻለ ነገር ይዘው ወደ የዞኖቻችሁ ስትመለሱ ከዚህ በበለጠ አሁን አጠቃላይ የክልሉን እቅድ እንደምታሳኩ አልጠራጠርም።
አሁን ኮምፖስት እየሰራው ነው የምገኘው። ኮምፖስት ሲሰራ ቅድመ ሁኔታዎች ያስፈልጉታል። እንግዲህ ገለባ ያስፈልጋል፣ ቅጠላ ቅጠል፣ አረንጓዴ ቅጠላ ቅጠሎችን ያስፈልጋል፣ አዛባ ያስፈልጋል፣ ለም አፈር ያስፈልጋል፣ ውሃ ያስፈልጋል። ምክንያቱም ሁሉ ኮምፖስት ሲሰራ አንድ ጊዜ ነው ቀርቦ መሰራት ያለበት። ምክንያቱም አንድ ጊዜ እንዲብላላ ማለት ነው። በሳምንቱ ደግሞ ቆይተን በየሳምንቱ ከሰራን እንትኑ አንድ አይነት አይሆንም ስናገላብጠው። አዘጋጅ ነበር ከምድር በታች ዘንድሮ፣ ከምድር በላይ ግን ያለ ኮምፖስት በባለፈው አመት በቀደም ወደ 32 ኩብ ነው ሰርቼ ነበር በባለፈው። ግን በዘንድሮ በአምናው አመት አሁን የምታዩት ግን 86 ኩብ ነው የሰሩ። ያችን ስዘራ የዘራሁት በቆሎም አረንጓዴነቱን ይዞ እስከ ብዙ ቀን ነው የቆየው። ለምነቱ ራሱ እሸቱ ቃናው ስንበላው ይጣፍጣል። በማዳበሪያ ግን በውሪያ ግድ ያለ ውድ ፍጃ አትፍጅ የተባለው ግን ቃናም ራሱ የለው። ግን ከእንግዲህ ወዲያ ሌትም ቀንም የማዳበሪያን percent በግማሽ ዘንድሮ ልቀንስ ቃል እገባለሁ። አሁን የቀጣይም ማዳበሪያ ለምን መስራት አለብኝ? በቃ ለምን ሌላ ሀገር ጦርነት ይገጥማል። እኔ ግን የገጠሙት ከምን ጋር ከኮምፖስት ከመስራት ጋር ጦርነት ገጥሜያለሁና ድሉን መትቼዋለሁ። ችግር የለብኝም እኔ አስባለሁ። ምንም ችግር የለብኝም። ከተፈጥሮ ማዳበሪያ ከሰው ሰራሽ ማዳበሪያ የተፈጥሮ ማዳበሪያ ጥቅም ያለው። የተፈጥሮ ማዳበሪያ ማለት የ5 የ4 ዓመት ጥቅም ይሰጣል። ሰው ሰራሽ ማዳበሪያ ግን የመሬት ለምነት መጥጦ ነው የሚወስደው። ምክንያቱም አሁን ሰው ሰራሽ ማዳበሪያ በዚህ አንድ እዚህ ሁለት ጋኖች አሉ። አሁን ተዚያ ተድፍድፉ ብትጠልቅ ብትበጠብጥ ጥሩ ነገር ነው የምታገኝ። ካተላው ግን ብትበጠብጥ ሲምፖሎ አለ እንጂ ጥቅም የለም። እና እናቀናጃለን። ግብጦ እንዘራለን፣ ላይም እንጠቀማለን፣ NPS እንጠቀማለን። የአምስቱ ቅንጅቶች ምርትና ምርታማነት ይጨምራል። 1 ሄክታር አሁን እኔ ለመዘንድሮ ለመዝራት ያው ይሆነኛል ብዬ አስባለሁ። ሲደመር ያ 86 ኩብ ሲደመር ይሄ 20 ኩብ ሲደመር 1 ሄክታር ይዘጋል ብዬ አስባለሁ። ለምሳሌ ስንጠቀም ለምሳሌ አንድ ሶስተኛውን የ NPS ዋጋ ይቀንሳል።